የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን ተጠፋፍተናል፣ ግን ስለማይመቸኝ ነው። ሰሞኑን ተጠፋፍተናል ስለማይመቸኝ ነው። ታውቃላችሁ፣ ብዙዎቻችሁ ሰው ቤት ነው ያላችሁና ለዛ ነው የጠፋሁት፣ አይመቸኝም ለማለት ፈልጋለሁ። ዛሬ ግን ይዤላችሁ የመጣሁት ስለ ሄሉና ስለ ሂንዳልክ ነው። ውድ ቤተሰቦቼ እውነት ለመናገር እኔ ሄሉዬ በጣም ናፍቀኛለች። የእውነቴን ነው የምላችሁ። በጣም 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 ከልቤ ነው የምላችሁ። በጣም ናፍቀኛለች። ሄሉ በጣም የምትወደድና የምትከበር ልጅ ናት። ዛሬ ደግሞ የደረሰባት ሄሉን የደረሳት ነገ እኔንም ይደርሰኛል፣ አንቺንም ይደርሳል፣ እናንተንም ይደርሳችኋል ብዬ ስለማምን አንድ መልእክት ላስተላልፍላችሁ መጥቻለሁ ማለት ነው። ሄሉን የምትወዱት የሄሉ ወዳጅ የሆናችሁ ሁሉ ነይ ሄሉ ብላችሁ ጻፉላት። የእውነቴን ነው የምላችሁ። በቲክቶክ family የሆናችሁ በቲክቶክ፣ በዩቱብ የሆናችሁ ሄሉን ማያውቃት ሰው የለም። በዩቱብ ነይ ለምን ጠፋሽ አትጥፊ ብላችሁ ጥሯት። እውነቴ ነው የምላቸው እና ሄሉዬ ጠፍታለች። እሷ የሚዲያ ሰው ናት። ከሚዲያ መጥፋት የለባትም። ከጠፋች ግን 15 ቀን ሊሆናት ነው። በዩቱብ በኩል ከመጣች 15 ቀን በላይ ነው እንጂ ከዛ በታች አይደለም። ለምንድን ነው ይሄ ሁሉ እንዴ? ሄሉዬ እኛን አትወጅም እንዴ? አንቺ እኮ እኛን ትወጅናለሽ። አንቺ እኮ audience ኦችሽን በጣም ነው የምታከብሪ። አንቺ እኮ የፈለግሽ ነገር ይዘሽ ብትመጪ እኮ እኛ እኮ እንወድሻለን። አንቺ እኮ የኛ የት ነሽ። አንቺ እኮ የኛ ልዩ ነሽ። አንቺ እኮ የኛ ማር ነሽ። እውነቴን እኮ ነው። አንቺ እኮ ጀግና ሴት ነሽ። ስለ አንቺ አውርቼ እኔ አልጠግብም። ስለዚህ ሄሉዬ እባክሽ ይሄን ድምፅ ከሰማሹ እንዳትጠፊልኝ፣ አትጥፊ፣ ነይልን። እኛ ናፍቀሽናል። እኛ audience ኦችሽ በጣም ነው የናፈቅንሽ። የኔ ቆንጆ አትጥፊ ማለት ፈልጋለሁ። እና ማለት የምፈልገው እኔ ሄሉዬ እንድትመጣ ሄሉን አበረታቱት። ከሄሉ ጎን እንቁም። ሄሉ ለእኛ አስተማሪ ናት። እኛ ሄሉን ማጣት አንፈልግም ነው የኔ መልእክት። ሄሉን ማምጣት ይቅርታ፣ ሄሉን ማጣት አንፈልግም። ስለዚህ ሄሉ ወደ ሚዲያ እንድትመጣ በጎና ያላችሁ ሰዎች እንደዛም አብራችሁ የምታወሩ ልጆች እባካችሁ እባካችሁ ሄሉ እንድትመጣ አድርጉልን ነው የምላችሁ። የእውነቴን ነው የምለው። ሌላ ነገር ደግሞ ማለት ነው እኔ ለህንዳልክ ማስተላልፈው መልእክት ቢሆን አንቴ እውነተኛ ሰው ብትሆን ኖሮ እኛን ሄሉን ሄዳ ይቅርታ ትጠይቅ ነበረ። አንተ እውነት ፈራ እግዚአብሔር የምትፈራ ቢሆን ኖሮ አንተ ሄሉን ይቅርታ ትጠይቃለህ፣ እኛንም ይቅርታ ትጠይቀናለህ። አንተ ግን በቀደም የመጣበት ይዛ የመጣ idea ሲጀመር እንደኔ ተቀባይ የለሁም። አንተ ውሸታም ሳይነ እውነተኛ ሰው ብትሆን ኖሮ እስካሁን ዝም አትልም ነበረ። ለአንድ ሳምንት ተደብቀ ቆይታ ከዛ በኋላ እኔ ምንም አላጠፋሁትም እሷ ናት እንጂ ብላ ሰው ይሄዳል ሰው ይመጣል ብላለች። እሷ እንደዚህ ብላ ነው የወጣችው። እኔ ጥፋት እንዳያጠፋው ሰው ብላ ተናገርክ። አዎ አሁንም አስረግጬ እነግራለሁ፣ አንቴ ጥፋተኛ ነህ፣ አንቴ ጥፋተኛ ነህ። እና ደግሞ ይሄ በሱ እያለ የሚባለው የአንቴ ጎደኛ እሱ ጥፋት የለበትም። አንቴ ግን የሰጣ ID ይዞ እየሰራ ነው ልጁ ማለት ነው። ልጁ ለነጌ ለህይወቱ ጥሩ አይደለም። የእውነቴን ነው አስረግጬ የምነግራችሁ ነገር እሱ ዛሬ ስራ ይሄን ይሄን ተብሎ አንተን እየመራ ያለ ልጁ ግን አላወቀም። ሚዲያ ያርጋልኛል ብሎ እየሰራ ነው መስሎታል። ይሄ ማለት ነው ውሸታም ሰው ነው። አንተ ነው እንደዚህ እያደረክ ያለ። የእውነቴን ነው። እቺ ገላ የምትባለውም ደግሞ አንቴና ሄሉ ነጌት ይታረቃላችሁ አይታወቅም። የእግዚአብሔር ስራ ነው ይሄ። ግን ያንተ ሄት እስከተባለችው ድረስ ለምንድነው ለአንድ ቀን ለአንድ ደቂቃ የሄሉን ስም ያላነሳችሁ?
ምክንያቱም idea አንተ ስለሆነ ነው። አንተ script ጽፈ ይሄን ይሄን ስሩ ብላ ስለሰጣቸው እነሱ እንትን እየተጫወቱ ነው፣ ፊልም እየሰሩ ነው። እቺ የቤት ሰራተኛም የተባለችው የቤት ሰራተኛ የአንተ የቤት ሰራተኛ እኔ አስረግጬ እነግራለሁ፣ እቺ አይደለችም። እኔ ስለማውቃቸው ማለት ነው። እቺ አይደለችም። እቺ የቤት ሰራተኛ አይደለችም። ተውኒ ተብላ ብር ተሰጥቷት ተገዝታ ነው የመጣችው እንጂ የቤት ሰራተኛ አይደለችም። እውነትም እንደተባለ የቤት ሰራተኛ አርግዛ አንቴ በቃ በምክንያት በምክንያት እቺ ናት ልትል ፈልጋ ይሆናል። እኛ ግን አልተቀበልንም። እኛ ስለ አንተንም ማውራት አንፈልግም። እኛ ውሸታም ሰው አንፈልግም። እውነተኛ ሰው ትመስለን ነበረ፣ ግን አንተ አይደለም፣ አንተ አይደለህም። እኔ እንዳልክን የሳልኩት ሌላ ቦታ ነው ብላ ስታወራ ነበረ በቀደም። ታዲያ ለምንድን ነው የበላችሁትና እየጠጣችሁትን እኮ ተናግረ ነበረ። የእውነቴን እኮ ነው የምልህ። እንዴ ምን ሆነሃል? እንደ እኔ ይሄን አበላዋት ይሄን አጠጣዋት ሙሉ ሰዓቴን ከእሷ ጋር ነው ማሳልፈው። ቤተሰቦቼን እንኳን ረሳኋቸው አልከ። ችግር የለም ቤተሰብ እንኳን ይረሳል ሲጀመር። አንተ እንኮ ወንድ ልጅ ነህ እንዴ ሴት ልጅ አይደለም። ሴት ልጅ ብትሆን ነው እንጂ እኔ አሁን ሴት ልጅ ብትሆን ነው እንጂ ቁጥጥር የሚበዛብኝ ወንድ ልጅ ስለሆንክ የፈለክበት ሰዓት ትገባለህ ትወጣለህ። I don't care, no problem። ገባ አይደለ? ግን አንተ እኔ ለእሷ ብዬ ቤተሰቦቿን እንኳን ጣልኩ አልክ። ለእሷ ብለህ አይደለም ስለምትወዳት ነው። ፍቅር ነው። ፍቅር ደግሞ ብዙ ነገር ያስደርጋል። ፍቅር ያሸንፋል። ምን ሆነሃል ወንድሜ? Stop እንዴ! እኔ የምለው የእውነት ፈራ እግዚአብሔር ካለ እውነት እግዚአብሔር የምትወደው እውነት ሄሉን የምትወድ ከሆነ ሄሉን ይቅርታ ጠይቃትና ታረቁና አንድ ላይ ነው ሲጀመር ማለት ነው። በቀደም ስታወራ የነበረ ሲጀመር ራሱ አንተ ላይ ይቅርታ ሳይሆን 5 ዓመት የለፋውበት YouTube ያልክ ነው ስታወራ የነበረ። በእርግጥ አዎ 5 ዓመት የለፋበት 200 subscribe ልትደርስ ነውና ያሳዝናል። የእውነት ነው ይሄ ግን አንተ ለሱ አይደለም የመጣ ለእኛ መልስ የመስጠት እስከመጣ ድረስ የበላችሁትን ምግብና የለበሳችሁት ልብስ እንደዛም ደግሞ ስለ 5 ዓመት YouTube አይደለም ልታወራ የመጣው ገባህ አይደለ? አሁንም እኔ የምነግረው ሄሉን አንተ ሄሉ በአንተ ምክንያት ከሚዲያ ጠፍታለች። ስለዚህ አሁንም ቢሆን ሄሉን ይቅርታ ጠይቃት፣ ቤተሰቦቿን ይቅርታ ጠይቅ፣ እኛንም ይቅርታ ጠይቅ። እንዴ ማን ከማን ያንሳልና ነው? እኛንም audience ኦቹን ይቅርታ ጠይቅና አንድ ላይ ኑልን እላለሁ። እኔ ሌላ ይሄ የምለው ነገር የለም። ይሄን ነው ማስተላልፈው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ፣ አበረታቱልኝ፣ አበረታቱኝ። እውነቴን ነው። የሰው ሀገር በጣም ይከብዳል። እኔ ቪዲዮ ለመስራት እንኳን አይመቸኝም ታውቃላችሁ። ብዙ ቤተሰቦቼ ያው በቃ ልንተፍስ መናገር ስላለብኝ ነው የመጣሁት። ወዳችኋለሁ። መልካም ቆይታ።